الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ያን እሳቸው ሸርሕ አድርጎታል በኪታብ ሸርሕ አልቀዋዒድ አልፊቅህያ አልኸምሳ አልኩብራ የሚባል ኪታብ አላቸው። ወከዛሊከ ሸርሕ ሰላሰ አልኡሱል ወይም ደግሞ አልኡሱል ሰላሳ የምትሉትን ኪታብን እሳቸውም ሸርሕ አድርጎታል። በጣም ጥሩ ኪታብ ነው እሳቸው ሸርሕ ያደረጉት ኪታብ በተለይ ኡሱል ሰላሳ ላይ። ወከዛሊከ ሸርሕ ሪሳላ ፊ ተውሒድ አልዒባዳ፣ እቺ ሪሳላ ተውሒድ አልዒባዳ የሼክ መሐመድ ኢብኑ አብዱል ወሃብ ሪሳላ ናት። እሷን ተመልሶ እሳቸው ሸርሕ ያደረጓት በጣም በጥሩ ሁኔታ ነው ሸርሕ ያደረጉት። ወከዛሊከ ደግሞ በተለይ ደግሞ ከተክፊር ጋር ለምን ጀማዓት ተክፊር ሁሌ የሚያነሱት ሹብሃ አለ። ህዝቡን ከትክክለኛው መንገድ ዘንበር ለማድረግ በጣም ብዙ ጊዜ ይጥራሉ። በዚህ ምክንያት እሳቸው በተለይ በመሰረት አተክፊር ዙሪያ ላይ በጣም ብዙ መጽሐፍን ጽፈዋል። ቅድም የጠቀስኩላችሁ አልሙሕከም ወልሙተሻቢህ ፊ ተክፊር ወልጂሃድ የሚለው ዋነኛ መጽሐፍ ነው። አሁን ተክፊሮች የሚያነሱ ሹብሃን ሁሉ እዛ ውስጥ በማንሳትና በማስቀመጥ አንድ በአንድ ረድ በማድረግ ያን ኪታብ በጥሩ ሁኔታ አዘጋጅቶ ነበረ። አላህ ይጠብቃቸውና ወከዛሊከ ደግሞ በጣም የሚታወቀው ከተክፊር ጋር ካነሳን ነዋቅድ እስላም የሚባል ኪታብ አለ። የማን ነው? የሙሐመድ ብን አብዱል ወሃብ። ብዙ ሰዎች ነዋቅድ እስላምን ዘሎ ይማራሉ። ነዋቅድ እስላምን ከመማር በፊት አንተ የራስክን እምነትን አቂዳን አጥብቀህ ማወቅ አለብህ። ለዛ ነው ዑለማዎች ተርቲብ ሲያስቀምጡ በአቂዳ ላይ መጀመሪያ ሰላሰ አልኡሱል ወይም ደግሞ በተለምዶ አልኡሱል ሰላሳ የሚባለው ኪታብ መማር አለበት ይላሉ ዑለማዎች። መጀመሪያ እሱ መማር አለበት፣ ማወቅ አለበት፣ ማፈዝ አለበት። በመቀጠል ደግሞ አልቀዋዒድ አልአርባ የሚባል ኪታብ አለ። እሱ ሙኽተሰር ከሽፍ ሹብሃት ነው። ከሽፍ ሹብሃት ሰፋ የሚል ኪታብ ነው። ከዛ በኋላ ሼክ መሐመድ አብዱል ወሃብ ያን ኪታብን አሳጠሩትና አጠር ባለ መንገድ አራት መሰረታዊ የሆኑ መርሆችን በውስጡ ጠቀሱ። ቀዋዒድ አልአርባ ብሎ አስቀመጡ። ያን ካነበብክና ከተማርክና ካፈዝክ በኋላ በመቀጠል ደግሞ የራስክን ተውሂድን በትክክል ማወቅ አለበት። በመቀጠል ኪታብ ተውሂድ ወሁወ ሐቁላሂ ዐለል ዐቢድ የሚለውን ኪታብን መማር አለበት፣ ማወቅ አለበት። በዚህ ኪታብ ላይ ብዙ ዑለማዎች ሸርሕ አድርጓል። በመቀጠል ደግሞ ይሄን ካወቅክ በኋላ ከሽፍ ሹብሃት ትማራለህ። ከሽፍ ሹብሃትን ትማራለህ። ሙሽሪኮች የሚያነሱት አንዳንድ ሹብሃዎች አሉ። ያን ነገር ማወቅ አለብህ። በዛ ላይ ረድ መስጠት አለብህ። ያን ካወቅክ በኋላ ነው ነዋቅድ እስላም እስልምናን የሚያፈርሱ አንዳንድ ነገሮች አሉ። ብዙ ናቸው። ዑለማዎች በዚህ ጉዳይ ላይ ብዙ ኪታብ ጽፏል። ለዛ ነው ሁሉም መዛሂብ አልአርባ ላይ ያሉት ራሱ ኩቱብ አልፊቅህ ላይ ሲጽፉና ሲናገሩ እስልምናን የሚያፈርሱ ነገሮች እንዳሉ ይጠቅሳሉ። ከነዚህ እስልምናን ከሚያፈርሱ ነገሮች ዋናዎቹ ወይም ደግሞ ሌላው በዛ ስር የሚገቡ 10 ትላልቅ ነገሮች ለዛ ነዋቅድ الاسلام ተብሎ الشيخ መሐመድ ብን አብዱል ወሃብ ያስቀመጣቸው ነገር ማለት ነው። ይሄን ኪታብ ደግሞ በተለይ ይሄን ኪታብ ከመማር በፊት ማወቅ ያለብህ ትላልቅ ቀዋዒዶች አሉ፣ ትላልቅ ነገሮች አሉ። በተለይ ሁክም ተክፊር ጋር ተያያዥነት ያለው ማለት ነው። ለዛ ነው ተክፊሮች አስለን አሊፍ ባን ሳያውቁ ዝም ብሎ ዘሎ አከሌ ካፊር ነው አከሌ እንትን ነው ብሎ ይናገራሉ። ስንት መከራን አይታ ያሳደገችን እናትን ራሱ በየትኛው መንገድ ማስተማር አለበት የሚለው መጨነቅ ሲገባ እሱ ደግሞ እንዴት ነው ማስተምረው እሷ ካፊር ናት ወይ ደግሞ ብዬ ነው የምጀምረው ብሎ እየተጨነቀ ተክፊሮች ይሄን በዚህ ጉዳይ ላይ የሚያነሱ ሹብሃ አለ። ያን በተመለከተ ነዋቅድ እስላምን በተለይ የሼክ መሐመድ ባዝሙልን ኪታብ ብታገኙ በጣም ጥሩ ነው። መጀመሪያ ላይ የሚያነሱት ትላልቅ ቀዋዒዶች አሉ። ይሄ ቀዋዒድ በጣም አስፈላጊና አንገብጋቢ ነው። ያን ከተረዳክ ነው ነዋቅድ እስላምን ተጥቢቅ ማድረግ የሚችለው። መዋኒዕ ተክፊር የሚባል ነገር አለ። ሰው ዝም ብለህ ተክፊር ነው ከማለት በፊት ማምጣት ያለበት ነገር አለ። ለዛ ነው ይሄን ኪታብ እሳቸው ሸርሕ ነዋቅድ እስላም ብሎ ያስቀመጡት ኪታብ አለ ማለት ነው። እሳቸው የጻፉት ኪታብ በጣም ብዙ ነው። ከአቂዳ ጋር ከዑሉም አልሐዲስ ጋር ወከዛሊከ ከዑሉም አልቁርአን ጋር ብዙ ኪታቦችን ጽፏል። አሁን የጠቀስኩላችሁ የተወሰኑን ከጠቀስኩኝና ካወቃችሁ በቂ ነው።